ከዚህ በፊት ብዙ ድካም የጠየቀንና ከአሁን በኋላም ብዙ ልፋት የሚጠይቀን ግለሰብ ነገ 8 ሰዓት ላይ አዲስ አበባ ይገባል። ከአሁን በኋላ በኮድ ስሙ ሬንፎል በሚለው መጠሪያ ብቻ ይሆናል የሚጠራው። እናቱ ባወጣችለት እስክንድር በሚለው ስም መንግስት፣ ሌላ አካል ወይም ሌላ ግለሰብ ሊሆን ይችላል የሚጠራው።
ናይል ይባላል ተባለ።
የምንገኘው አለም ሲኒማ ነው። አለም ሲኒማ ለመጀመሪያ ጊዜ ሰማያዊ ፈረስ ፊልም ከዛሬ 20 ዓመት በፊት የታየበት ቦታ ነው። ሰማያዊ ፈረስን ከዛሬ ጋር እያስተሳሰርን ቆይታ እናደርጋለን። ከሰማያዊ ፈረስ ፊልም ደራሲ፣ ዳይሬክተርና ከሁለገቡ ባለሙያ አርቲስት ሰራዊት ፍቅሬ ጋር ቆይታ እናደርጋለን። በጣም አመሰግናለሁ ሰራዊት።
እኔም በጣም አመሰግናለሁ እንግዲህ እዚህ ቦታ ላይ ስለጋበዝሽኝ።
ከ20 ዓመት በፊት የነበረውን ድባብ የተወሰነ ፊት ላይ ያየሁት ይመስለኛል አይደለ? ሰማያዊ ፈረስ ሲጻፍ የነበረው ስሜት እስቲ እናስታውሰው። ምን አይነት ዓላማን አንግቦ ነበረ ፊልሙ ሲሰራ?
ለምንድን ነው እኛ ወንዞቻችንን ወደ ላይ አዝንበን እንደገና በፈለግነው ጊዜ ወደ ታች ማናረጋቸው? ገበሬው ለእርሻ በሚፈልግበት ሰዓት ላይ የሚል አይነት ስሜት ነው የመጣው። ከዛ በኋላ ሲጻፍ ደግሞ የ artistical መሆን አለበት። የጥጋብ አገር ልናረጋት እንችል የለም ወይ? ለምንድን ነው እንትን የምንለው ሁልጊዜ በረሃብ በድርቅ በምናምን የምንሰቃየው ከሚል ስሜት ነው የተጻፈው።
ንፋሱ ከሰሜን ወደ ምዕራብ ሲነፍስ ነው። ማለት ወደ ላይ ከ30 እስከ 35 ሺህ ጫማ በአማካይ ከወጣ በኋላ ወደ ግግር ዳመናነት ይቀየራል። ከዛ በኋላ ከ5 እስከ 7 ቀናት ጊዜ ውስጥ ዝናብ ሆኖ ይወርዳል።
የት ላይ እናርገው ሲባል መጀመሪያ ለምን ከትልቁ ወንዛችን አንጀምርም? አንደኛ ወንዛችን ዝም ብለን ሲፈስ የኖረ ነው። ዘፈኑም አሽሙሩም ምኑም ሁሉ አባይ ላይ ያለ ምንም ባላረገው እና እኛ ሳንጠቀም እሱ ላይ ከማላገጥ ለምን እኛ አንሰራበትም? እና አባይ ላይ ይሁን እስቲ፣ ምክንያቱም ብዙ እንትን ያለው እሱ ነውና የአባይን ወንዝ መጀመሪያ ወደ ዝናብነት እንቀይረው። ከዛ በኋላ እነ ኦሞ እነ ባሮ እነ ምን እየቀለሉ ይመጣሉ። ምክንያቱም ብዙ ብዙ issue ም ከባድ ስላልሆነ የነሱ በሚል አባይ ላይ ያደረግነው አባይ ላይ የተሰራ ያው እንግዲህ እንደምታየው ነው።
በምትፈልገው ደረጃ ሰው ጋር ሀሳቡ ደርሶ ነበረ? ተረድተውክ ነበረ?
በጣም ከምፈልገው በላይ። በጣም የሚገርምሽ ነገር አንዳንድ ጓደኞቼ ፊልሙን ስሰራ እንዴ አሁን ይሄ እንዴት አድርጎ ሰው ይረዳል ምናምን ሁሉ ብለው ነበረ። ለምን love story ምናምን እንደዚህ አታረገውም እንደዚህ ምናምን የሚል ነገር ነበር። ይሄንን በደንብ ይረዳል ሰው፣ ምንም ችግር የለበትም አልኩኝ። ተሰራ። ከዛ በኋላ የነበረው ተቀባይነት ግን በጣም የሚደንቅሽ ነው። በጣም የሚደንቅሽ።
ብርጋዴር ጀነራል በፍርዱ ከመከላከያ ሚኒስቴር፣ ይሄ ጥናት ግብጾችን ግምት ውስጥ ያስገባ ነው? ማለቴ ከጎረቤት ሀገሮች ጋር ያለውን ግንኙነት አስመልክቶ ማብራሪያ ቢሰጠኝ።
በሚገባ ግምት ውስጥ ያስገባ ነው ጀነራል።
ሰማያዊ ፈረስን በመስራትህ ግን ፊልም ብቻ አይደለም አይደለ? ቀደም ሲል እንዳወራ ነው ትልቅ ሀገራዊ ጉዳይ ነው የያዘው፣ ትልቅ ሀገራዊ ሀሳብ ነው የያዘውና ይህንን እውን በማድረግህ እንደው ምን አይነት ስሜት ነው የሚሰማ?
የተሰማኝን ስሜት እንዳትጠይቂኝ። በተለይ ከግድቡ ጋር ተያይዞ በቃ እንትን ይመስለኛል የሆነ ምንድን ነው ይሄ predict ያደረግሽው ነገር በተለየ መልኩ ዋልኛ ወጥቶ ይዝነብ ምናምን ነው ያልነው። እሱም ነገር የማይሆንበት ምክንያት የለም። አሁን ግን ገድበን ቢያንስ መብራት አመንጭተን ከዚያ ደግሞ ለጎረቤቶቻችን እንልካለን ነው። ተቀባይነቱን ስትመለከች ህዝብ ውስጥ የፈጠረበትን ስሜት ስታይ በጣም ትልቅ ደስታ፣ ጥሩ ስሜት። በኋላ ላይ ሲቀጥል ግን የግድቡ ጉዳይ ደግሞ የታላቁ ህዳሴ ግድብ የሱ መጀመርና አባይ ላይ መንቀሳቀስ መጀመራችንን ስታይ ደግሞ እሱ ደግሞ ሌላ ታሪክ።
ኪነ ጥበብን ለሀገራዊ ፕሮጀክቶች በመጠቀም ህዝብን አንድ በማድረግና ለዛ ዓላማ መሳካት ለማዋል ምን መደረግ አለበት ትላለህ? ወይ ደግሞ የኪነ ጥበብ አቅሟ ምን ያህል ነው?
ኪነ ጥበብ እኮ በጣም ትልቅ soft power እኮ ነው። በጣም ትልቅ እና ለህብረተሰቡ ጉልበት ሊሆን የሚችል ነገር ነው። አሁን እየተሰሩ ያሉ ነገሮችን መልካም መልካም ነገሮችን ለመግለጽ፣ በጎ ያልሆኑትም ነገሮች ደግሞ እንዲታረሙ ለማድረግ ኪነ ጥበብ ትልቅ አቅም አላት። የሚሰሩ ፕሮጀክቶች፣ የሚሰሩ ሀሳቦች፣ የሚሰሩ ትልልቅ ነገሮች ደግሞ እሱን ለማራመድ ደግሞ ትልቅ ጉልበት ነው የኪነ ጥበብ።
ከ20 ዓመት በፊት የነበረውን ሁነት እዚህ ደግሞ የመጀመሪያ ፊልሙ የታየበት አለም ሲኒማ ላይ ሆነን ስላስታወስከን እና የነበረውን ስሜትም ስላጋራህን ስለነበረን ጊዜ ግን አርቲስት ሰራዊት ፍቅሬ በጣም አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ። ኢትዮጵያ ቴሌቪዥንንም ዓለም ሲኒማንም እግዚአብሔር ያክብርልኝ።
በጣም እናመሰግናለን።